ብሏት ነው? ምን ብለሃት ነው?
ሀይሚ በቃ ለኔ አስተዋወቅሽኝ፣ ጥሩ ልጅ ነች፣ በቃ ጥሩ ልጅ ነች ብለሽ ነው አይደል?
ብለሽ ነው አይደለ?
እንዴት ና ና በቃ ቡና አፍልቻለሁ ና ጠጣ ብላ ቤቷ ጠራችኝ አይደል?
መናገር
እኔም ከአንዳንድ ሄድኩኝ።
ሄደ ይሄ ደግሞ
ሄድኩኝ። ለኔ ይገባኛል። ሀይሚ ቤት በር ዘግታ
የህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ፣ አሃ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ፣ አልጥፋ ከፊትሽ።
ምንድን ነው? ለማን ነው? የት ነህ?
ሙቤ ንገረታ።
ዳይፐር። ሰላም ሰላም ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ስት ይበልልኝ ያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ ከች ብያለሁ። የመጣሁበት ሀሳብም አዲስ ነው እና አዲስ እንግዳ በቤት ያለ ለምን መጣ፣ እንዴት መጣ፣ እሱን እዚህ ነው አባ፣ እዚህ ነው። እንዴት ነው?
ሰላም ሰላም። ካሜራ
ካሜራ አለ፣ ቤተሰቦች አሉ እዛ ውስጥ።
ኧረ ስልክ ነው የምታየኝ።
አረ እዛ ውስጥ ብዙ ሰው አለ። ሰላም በላቸው።
ስንት?
80,000።
እንዴ?
ወላሂ በዚህ አጋጣሚ 80,000 ስላስገባችኝ ከልብ አመሰግናለሁ። ብዙ ሰው ነው ያለው፣ አናግራቸው። አዲስ እንግዳ ነው በነገራችን ላይ ለዩቲዩብም ለሁሉም።
በኋላ ወለድክ ይሉኛል። ጥብጥ
ማንም አያውቅም መሰለኝ እናንተ ነው የምናውቀው።
ሰላም ሰላም፣ እንዴት ናችሁ የሙቤ family ዎች በሙሉ? ዛሬ አሪፍ ቪዲዮ አለ ይመስለኛል። ሙቤ እንዴት የሚያስለቅስ ነው ወይስ የሚያዝናና?
ኧረ እኔ ጋር ፏ የሚያደርግ ቪዲዮ ነው።
አዎ ዝናቧም እየመጣች ስለሆነች እንግዲህ ጨለም ሳትልብን ነገሩን ማከናወን አለብን። ቤተሰቦቼ የሙቤ family ዎች እንዴት ናችሁ? እንዴት ቆያችሁልኝ? የኔ family ዎች ይሄን ቪዲዮ የምታዩት ከሆነ ለምንድን ነው ከሙቤ ጋር ቪዲዮ ማሰራው ምናምን ብላችሁኛል። ያው አንዳንዴ አለመገጣጠምም ነው። በዚህ አጋጣሚ ከሙቤ ጋር ምርጥ ጓደኛዬ ነው፣ ቤተሰብ ነን፣ family ነን። ሙቤ ታላቄ ነው። ያው ትንሽ እንደ መግባቱ አንፃር ታላቄ ነው፣ ወንድሜ ነው።
አይደለም የላዩ የኔ ገብቷል፣ የሱ ግን የውስጡ ነው የገባው። ዋናው
ትቆርጠውና ነግሬሃለሁ። እሺ ሙቤ ነገሩ እንዴት ነው ዛሬ?
እንግዲህ ዛሬ የመጣሁበት ሀሳብ ያው አንዲት እህቴ ለአንዲት እናት ለወለደች ልጅ ማለት ለተቸገረች ምናምን ስጥልኝ ብላኝ ዳይፐርና የልጅ ጡጦ ካልሲ ስጥልኝ ብላኛለች ማለት ነው።
Okay
በዚህ አጋጣሚ አደርስልሻለሁ፣ ይኸው ገዝቻለሁ። እና ዋናው እንትኔ ግን
Okay አዲስ ወላድ ነች።
አዲስ ወላድ ናት፣ አድርስልኝ ነው ያለችኝ።
Okay
ይኸው እህቴ ላደርስልሽ ነው ማለት ነው። ግን ሳደርስልሽ ሳይሆን የሚቀርጽልሽ ይሄንን እኔ እሱን የጠራሁበት ምክንያት አንዲት ሀይሚ የምትባል ልጅ አለች ማለት ነው። እና ለ prank ነው።
ሀይሚ ልናስለቅሳት።
ኧረ አታለቅስም። አይ ትላንትና እንግዲህ ከዚህ በፊት prank አድርጊያት ነበር፣ አቁሚ ብያት ማለት ነው።
ሙቤ እኔ ሀይሚ ስታለቅስም ስትሮጥም ስትወዛገብም ማየት አልፈልግም። አድብ አድብ።
ለማስለቀስ አይደለም። አንገባና ሻህ
ምን ማሩ
ወበሩ አሁን ሀይሚን ወልደሻል ወይንም ገና ልጅ ነሽ እደጊ ብለን ስጦታ ልንሰጣት ነው። ቆሎም አለስ ማስተዛዘኛ ቆሎ አለ ማስተዛዘኛ።
እንዴ?
ይሄንን ትበለዋለች። ከዚህ በፊት prank አድርጊያት ነበር። ያው prank ሳደርጋት አይተኸዋል እና
የጠንቋይ በዚህ አጋጣሚ አንድ ቪዲዮ እኔ ጋር ተሰርቶ የተቀመጠ ቪዲዮ አላችሁ። አንድ ቀን እለቅላችኋለሁ። እንትን ነው ድብቅ ነው የጠንቋዩ፣ ዝም በሉ። አንድ በጣም የሚያዝናና ቪዲዮ አላችሁ።
እና ያው prank አቁሚ፣ እሷ ናት እኛ ጋር prank እያደረገች የምታሰቃየን ማለት ነው። እና አብርሽንም ሩታንም ኤፍሬምንም prank የምታደርገው እሷ ናት። በጣም ከባድ ሰው ናት። በዚህ አጋጣሚ
ሀይሚዬ፣ በዚህ አጋጣሚ በጣም ይቅርታ፣ ዛሬ 40 መገረፍ አለብሽ።
አዎ እደጊ ነው የምንላት። እደጊ ገና ልጅ ነሽ። ተጠቀሚ። ጡጦም አለ ነው ጡጦም አለስ ነሽ ቀርነና
ኦ ኦ ምንድነው ነገሩ?
ነገሩ ጡጦም አለ፣ ጡጦም እንሰጣታለን። እንግዲህ ማደግ አለብሽ። ትናንትና ደግሞ ኤፍሬምን የሌለን ያስለቀሰችው እና ያ
አሰብኩት። አሁን ቤተሰቦች አሰብኩት። ለሀይሚ ዳይፐር ጥጦና ቆሎ ማለት የዳጊ ብለን ስንሰጣት ያለው reaction አስቡት እስኪ።
እና በዚህ አጋጣሚ አው አንተን እኮ ያመጣኸው እኔ ብቻዬን ስለማታምነኝ ነው።
አንተ ለሷ ነው።
ሴፊ
እሺ፣ እንደዛ ከሆነ ያዝ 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 እዛ።
እንደዛ ነው። እሺ ጎሽ። እንግዲህ ቤተሰብ ታሽጓል እንደምታዩት። እሺ። እና ያው እኔን ስለማታምነኝ ያው በኤፊ በኩል የመጣሁት እኔ ከባድ ሰው ነኝስ ልትደውይ ነው ደውይ። አዎ እኔ ስደውል እንትን ስለማትለኝ
የሚገርም ደውል ታስጠቁረኝ ነው ማለት ነው።
አትጠቆርም፣ ቀይ ሸበላ ነው አትጠቁርም።
ሀይሚዬ የኔ እናት ነይ ውጪ። እዚህ አጋጣሚ ይቅርታ የኔ እናት፣ የሙቤ ስራ ነው። እሺ እኔ ላንቺ ጥጦ ልሰጥሽ አልፈልግም። እኔ ላንቺ ዳይፐር ስትወልጂ ነው መስጠት የምፈልገው። ስትወልጂ ልጅ ስታቅፊ ባልሽ ቆንጅዬ ልጅ ሲያሳቅፍሽ ነው ላንቺ ዳይፐር ይዤልሽ የምመጣው። በጣም ይቅርታ ሀይሚዬ፣ በጣም ነው የምወድሽ የኔ እናት፣ በጣም ነው የምወድሽ።
አይዞህ አይዞህ ወንድሜ።
እኔ ይሄ ይፈጠራል ብዬ አይደለም። በቃ ሀይሚ።
Hello።
ወይ ሀይሚ፣ ድረሽልኝ፣ ድረሽልኝ የኔ እናት።
ወይ ወይ። ምን ሆንክብኝ? ምን ሆነክ ነው?
ድረሽልኝ።
ምን ሆነክ ነው?
ድረሽልኝ በቃ።
እኮ ምን ሆነክ ነው? የት ነክ?
ሀይሚ።
ወይ።
ያቺ የባለፈው ጓደኛሽ አገተችኝ ቤቷ ወስዳ።
ማ ሮዚ?
ሀይሚ ስሚ፣ አውቄ ነው አውቄ ነው የኔ እናት ስሚ። Hello።
Hello።
የት ነሽ? የት ነሽ?
ወይ።
የት ነሽ?
ቤት ነኝ።
እቤት ነሽ። እሺ የቱ ጋር ትመጫለሽ መሰለሽ? በሆስፒታሉ ፊት ለፊት ያለው ኮብልስቶን የለም?
ሆስፒታሉ
ፊት ለፊት ያለው የሆነች green ቦታ በዛ በኩል በኮብልስቶኑ ቀጥ ብለሽ ነይ።
አዎ። እሺ፣ ግን ደህና ነህ?
ደህና ነኝ። በቃ ሀይሚዬ፣ እኔ ሮዚን ላስቀይማት እፈልጋለሁ ዛሬ።
ሮዚ ደግሞ
ነው?
በቃ ቤቷ ወስዳ እኔን ታፍነኛለች። እኔን ወንዱ እኔ ይገባኛል። ሀይሚ ለእኔ ይገባኛል ይሄንን።
ኧረ እንደዚህ አስን ታደርግ አይመስለኝም። ለማንኛውም ቆይ መጣሁ፣ በደንብ ትነግረኛለህ።
ድረሺ፣ እሺ ድረሺ።
እሺ መጣሁ።
እሺ።
ሮዚ ደግሞ ማናት ወጣች።
ጎበል ጎበል ጎበል። እሺ።
እንዴት ነሽ?
ምን ሆናችኋል? ምን ሆነህ ነው? ምን ሆነህ? ምን ሆናችኋል?
ደርሼ ነኝ ያስጠርታኝ የምር።
ገላው ነበር።
ይሄን ያክል ምንድነው? ምን መጀመሪያ ምን ብሏት ነው? ምን ብላሃት ነው?
ሃይሚ በቃ ለኔ አስተዋወቅሽኝ፣ ጥሩ ልጅ ነች፣ በቃ ጥሩ ልጅ ነች ብለሽ ነው አይደል?
ብለሽ ነው አይደለ?
እንዴት ና ና በቃ ቡና አፍልቻለሁ ና ጠጣ ብላ ቤቷ ጠራችኝ አይደል?
መናገር
እኔም ከአንዳንድ ሄድኩኝ።
ሄድኩኝ። ይሄ ደግሞ
ለኔ ይገባኛል። ሃይሚ ቤት በር ዘግታ አሁን ደውል ፖሊስ ጋር። እኔ ምንም ነገር አልፈልግም።
መጀመሪያ ምንም እኮ አልሆንክም አይደል? ለምንድን ነው ፖሊስ ጋር?
እንዴት ምንም አልሆንክም? ደውልልኝ። ያው ሙቤ
ቆይ የት ነው የሚደውለው? አንዴ አንዴ
ሃይሚ እኔ ተደፍሬያለሁ፣ ምንም ደውልልኝ። እኔ ሙቤ እኔ ቀልድ አይደለም ያዝኩት። ደውልልኝ።
ቆይ ለምን አትረጋጉም?
ደውልልኝ።
አውቆ ነው
አውቀን ነው። እሺ
ሲያስጠሉ እንደዚህ አይደረግም። እግዚአብሔር
ነው አውቀን ነው። ዛሬ ለቁም ነገር ነው የፈለግንሽ ሃይሚ።
የምር እኔ ያስደነገጣችሁኝ።
Sorry በእውነት
የምር እንደዚህ አይደረግም።
ሙቤ አታናዳት፣ በቃ በእግዚአብሔር
አንተ የምሬን ነው እያበዛኸው ነው።
አታናዳት ሙቤ በቃ
ማለት እኔ ይቅርታ
ሲጀመር አንተ ከዚህ ጋር ምን ትሰራለህ?
ተይው አንዴ። አይ ሃይሚ ዛሬ ለቁም ነገር ነው የፈለግንሽ። ቁም ነገር እናውራና እኔ እናት ከእንግሊዝ ብዙ አቆየንሽ አይደል?
ኤፍሬም ስጦታ አዘጋጅቶልሻል።
ለኔ
አይ የተላከላት ነው፣ ከእንግሊዝ ነው የተላከልሽ። በዚህ አጋጣሚ ባለፈው ሙቤ አሰቃይቶሽ ነበር፣ ማየውን ነገር ማየውን ድርጊት እሱ ነገር እኔም አዝናንቶኛል በሰዓቱ። ቤተሰቦችም እንደተዝናናችሁበት ተስፋ አደርጋለሁ። ግን አንቺ ደግሞ በጣም ተናደሽ ሁላ ቤት ስደውል ጋሼ ጋር በህልሟ እያወራች ነው የሚባል ነገር ሰማሁ። ወይ ደግሞ አይደረግም አይደረግም። እግሯ ላይ ውደቅ፣ ውደቅ እግሯ ላይ።
ወይ
አሁን ይሄን ስጦታ ተቀበይኝ።
ስጦታ ተቀበይኝ። በቃ ይቅርታ።
እሺ ስጦታውን እቀበላለሁ፣ ግን ለሱ ይቅርታ አላደርግለትም። ለምን መሰለክ? በሰዓቱ በጣም አናዶኛል። ገባክ? እኔ እንዴት እንደተንቀጠቀጥኩኝ እኔ ነኝ የማውቀው። ስለዚህ እስካሁን ሲጀመር አንተ ስለደወልክልኝ እንጂ እሱን ልመለስ ነበር አይቼው ማለት ነው። አናዶኝ ማለት ነው።
አሁን በስነ ስርዓት ይቅርታ አርግላት ማለት ይቅርታን ትቀበል።
አላረግም። ይቅርታ አልቀበልም።
ተቀበይኝ።
እሺ ስጦታውን ተቀበይ።
ስጦታውንማ እቀበላለሁ።
በቃ ክፈች። እንትን ይቅርታውን እኛ ከቪዲዮ ጀርባ እንቋጨዋለን። ቤተሰቦች አሁን ተቀበይ፣ ክፈች።
እሺ
ላግዝሽ። ይሄ ያዝልሽ።
ይሄ ልክፈት።
አይ እቺ ከዚህ ጀምሮ
ከዚህ ጀምሮ
ከዚህ ያዝልኝ። ይሄ
በቃ እሺ፣ ይቅርታ ካላደረግሽልኝ
ሙቢ አይደለም። ና ና ና ና፣ አይ ና እዚሁ አንተ መሄድ የለብህም ገብቶሃል።
አይ በቃ ይሄን ያክል ቂመኛ አይደለሁም። ስጦታ አምጥተህልኝ እሺ አደርግልሃለሁ።
ና ሙቤ እሺ በለኝ፣ እሺ በለኝ፣ በቃ እሺ በለኝ።
ካሁን በኋላ እንዳይለመድ።
በቃ ከዚህ በኋላ ሃይሚን ጠንቋይ ቤት ይዛት እንዳትሄድ። እኛ እኮ ምንም አንፈልግም፣ ግን ጠንቋይ ቤት ይዛት እንዳትሄድ።
እኔ ሰው አምናለሁ።
ሴት ልጅ ነች አይደል? ሴት ልጅ ነች፣ ይሰማታል። በህልሟ ተኝታ ትሰቃያለች። ስንት ነገር አለ ሙቤ። ሽንቷ የምንጣጥስሽ ይዛ ምን ሆነ
አንተ? ይሄን ያክል እንኳን ሽንት ያመልጥ።
አዎ እንግዲህ ቤተሰቦች ከቆሎ ነው የምንጀምረው።
አንተ ቆሎ አይደለም diamond ነው። እሺ ቆሎ ይመስላል አይደል? ቆሎ አይደለም።
ኧረ ቆሎ ነው።
አይ ቆሎ ነው።
ተርባለች ተብላችኋል። ማን ነው ቆሎ የገዛው?
ቆሎውን እኔ ነኝ።
ለማንኛውም ካሽ ያለ ባይሆን ሌላ የካርቶን እቃ ስላለ እሱን ልክፈተው።
ቆሎውን እኔ ነኝ። ቆሎውን እኔ ነኝ ሃይሚ የገዛሁልሽ።
ምንድን ነው ይሄ? ምን ላድርገው? ኤፋ እግዚአብሔርን የምሬን ነው። በስነ ስርዓት አውራኝ፣ የምር በስነ ስርዓት አውራኝ፣ በስነ ስርዓት አውራኝ። ምንድን ነው? ለማን ነው እሺ ይሄ የገዛኸው? እንካ እስኪ። ይሄስ ምንድን ነው? የምር ግን እየቀለዳችሁ ነው?
ለማን ነው? የት ነህ?
ሙቤ ንገረታ።
ዳይፐር።
እንወድሻለን። እሺ
ምን ላድርገው? ለማን ነው?
አይዬ አይዬ።
አይደለም ወይኔ የረሳነው ነገር፣ ዋናው ነገር ትረሳለህ። ዋናው ነገር።
የወለደ ሰው ልጠይቁ ነው።
እውነቱን ተናገር።
አይ አይደለም፣ የምር የምር አትቀልዱ። ይሄ ምንድን ነው? ለማን ነው? የት ነህ? አይደለም፣ ና ና፣ ምንድን ነው? አስረዱኝ።
እሺ።
አልበላም። ምንድን ነው ይሄ? ለማን ነው?
ላንቺ።
እግዚአብሔር ሙቪ በጣም ነው የምንጣለው ግን አሁን።
ሀይሚ አሁን
ምንድን ነው ይሄ? ለማን ነው?
ቆይ ያዥው እንዳትጥይው።
ላንቺ።
ምን ላድርገው? አይደለም ቆይ ምን ላድርገው? ምን ላድርገው?
እኔ ምን አደረኩኝ? እሺ ምን አደረኩኝ? እኔ ምን አደረኩኝ? እሺ እኔ ምን አደረኩኝ? ምን አደረኩኝ? እኔ ሀይሚ ቆይ እሺ፣
ለኔ ዳይፐር፣ ለኔ ዳይፐር፣ ለኔ ዳይፐር።
ተረጋጊ፣ ተረጋጊ።
ይሄ ምንድን ነው?
ስጦ ነው።
ለማን ነው?
እንዲህ እንደምታወራ ያሳያል።
ለምን እናጥባት አግተን አንተ አንቺ አትማቺ እንዴ? ያምሻል እንዴ? የሮዚ በቃኛል። እኔ የሮዚ
ሮዚ ደግሞ ምንም አላደረገችም። ሲጀመር እኔ አንተን አምኜ ደግሞ ምን ሆኗል ብዬ መምጣቴ።
አሁን ሰዓት
ሲጀመር ሁለታችሁም ጤነኞች አይደላችሁም ከእናንተ ጋር።
ስሚኝማ ሀይሚ እንዴ ክፈተው ይሄ
እናንተ የምር ስነ ስርዓት ይኑራችሁ እንዴ! ህፃን ልጅ ነው እንዴ እንትን የምትሰጡኝ? ባይሆን ለተቸገረ ስጡት። እዛ ልጅ ወልደው ለሌላቸው ማለት ነው ስጡት። እኔ እዚህ አትጫወቱብኝ እኔ ላይ።
የወለደች ትኩስ አራስ ታውቂያለሽ? የገባች
እኔ ከየት አውቃለሁ? ፈልጋችሁም ቢሆን ስጡ፣ አትጫወቱበት። ዳይፐር ስንት እንደሆነ ታውቃላችሁ? በዚህ ሰዓት
ስንት? እሺ፣ ግን አይደለም አንድ ነገር
የወለደ ያውቀዋል።
አንዴ ይቅርታውን ተቀበይ። እኔ ልሂድ ሞሚ።
No አትሄድም። ቆይ በመጀመሪያ ማለት ነው እኔ እንድታስረዱኝ ፈልጋለሁ። ሲቀጥል የምንም ይቅርታ የለም እንደውም ካሁን በኋላ እንደውም ማለት ነው እንደዚህ አይደረግም። እናንተ
ፌስታሉስ?
አልበላም።
ሙቤ ስጦታውን አንተ ይዘው ልትሄድ ነው? ስጣት።
እና ይሄንን የገዛሁት ለወለደ ሰው እንድትሰጪልኝ ነው። እኔ አንዲት እህቴ ገዝተህ ለወለደች እናት ስጥልኝ አጅር አገኛለሁ ዱአ አስደርግልኝ ብላኝ ነው።
እና መጀመሪያ እንደዛ አትልም እንዴ? እንደዚህ ስወረውረው ምናምን እኔ እሱ ሰው ይቅርታ ምናምን እኮ ሲጀመር ከይቅርታ የሚበልጥ ነገር የለም። ግን በእንደዚህ አይነት ነገር ከምትቀልድ መጀመሪያም እኮ ስጭልኝ ብትለኝ እኔም እምቢ አልልህም። አንተ እኮ ጭራሽ አሁን ይሄ ወረወርኩት እናም
ሀይሚ
ወይ
ዛሬ የጠራንሽ prank ኡን ያው ትንሽ የሚያዝናናም ነገር ሊሆን ይችላል። ትዝናኝበታለሽ፣ በጓደኛሽም ትስቂያለሽ ብለን ነበር። እንደዛ የቀለድ ነው። ግን ወደ ቁም ነገሩ ስንገባ ደግሞ ይህን ጥጦ የልጅ ኮፍያ እና ዳይፐር እቺ ዳይፐር ተቀበይንና እንዴ ልንገርሽ ስጣት ሙሉ እናንተ ሰፈር ላይ በዛኛው መንገድ በዛኛው ብሎክ ማለት ነው አንድ ጓደኛችን አለ የኛ ተከታታይና ምንም ባሏ ለቋት ሄዷል እና የሚያግዛት የለም፣ ብቻዋን ነው የምትኖረው። ከቻላችሁ ይህን ነገር አግዙ በተባልነው መሰረት አንድ የኔ እህት አለች፣ የሙቤም ቅርብ ዘመድ ነች። በጣም ተግባባናለች እና ስለዚህ ነገር ነገርናትና አጫወትናትና አስፈላጊ ነገር ጥጦ ካልሲ እና ዳይፐር ዋና ነገር ለህፃን ልጅ አሁን በአሁን ጊዜ ለእናቶች ፍቱ መድኃኒት ነው። ዳይፐር ፍቱ ነገር ነው። እኛ እኮ አናውቅም። አትናገሪም እንዴ አንቺ ስለ ዳይፐር ምንድን ነው?
እኔ መች ወለድኩኝ ታዲያ? ወለደ እንዴ?
ምን እናውቃለን?
እኔ ታዲያ ሴት በሆንም እኮ
ቆሎውን ላንቺ ነው።
ቆሎውን ደግሞ እቺ ሙቤ ነው የገዛው። በቆሎ እንኳን ይቅርታዬን ከተቀበለች ብላ ነበር። እስኪ አንዴ እየበላሽ ነይ፣ እየበላሽ ኩርሽም ኩርሽም ኩርሽም።
መጀመሪያም እኮ እንደዛ ብትሉ እኔ
ኩርሽም ኩርሽም እያደቀቅሽ እያደቀቅሽ እያደቀቅሽ
በቃኝ። ችግር የለውም።
እና ውድ ቤተሰቦች የነበረን ቆይታ ይሄንን ይመስል ነበር። ሀይሚም ይቅርታ አድርጋ ሌላ ጊዜ እንገናኝ።